ሰላም ሰላም፣ ውድና የተከበራችሁ የጅማ ሚዲያ ቤተሰቦች እንዴት ናችሁ? ሰላም ናችሁ? ሰላማችሁ ብዝት ተረፍረፍ ይበልልኝ። እንዴት ናችሁ? እንኳን ደስ አላችሁ የሞላው ኢትዮጵያን፣ ኤርትራውያን እንዲሁም የትኛውም የዓለም ዳር በሙሉ ማለት ነው በሰው ደስታ የምትደሰቱ እንኳን ደስ አላችሁ። ዛሬ እንግዲህ አባይ ተገድብ አልቆ ማለት ነው ምርቃት ላይ ነው ያለነው ማለት ነው። እግዚአብሔር ይመስገን ስለማይነገር ስጦታው በዛም ውሾች ሲጮሁ በዚህም ውሾች ሲጮሁ ኢትዮጵያ አሸንፋ ለምርቃት በቅታለች። ከዚህ በኋላ ምንም የሚመጣ ነገር የለም ማለት ነው። እግዚአብሔር ይመስገን መጨረሻችን ያሳምርልን። እንኳን ደስ አላችሁ የሞላው ኢትዮጵያን በሙሉ፣ በዓለም ዳር ያላችሁ ኢትዮጵያን በሙሉ። ይሄ ሃይማኖት ብሔር አይደለም፣ እንደ አገር እንደ ኢትዮጵያዊነት ሁላችንም ደስታችንን መግለጽ አለብን ማለት ነው። እንኳን ደስ አላችሁ። የእውነት በጣም ደስ ብሎኛል። እግዚአብሔር ይመስገን። በጣም ነው ደስ የሚለው። በመለስ በዶክተር በጠቅላይ ሚኒስትር መለስ ዜናዊ ተጀመረ፣ በዶክተር አብይ ተፈጸመ። ፍጻሜው እንዳማረ መጨረሻውም ይመርልን ማለት ነው። የእውነት ዘንድሮ በዚች ዓመት ላይ ደስታ ነው። 2018 የደስታ ዘመን ይሁንልን፣ የብልጽግና ዘመን ይሁንልን። እንግዲህ ብዙዎችን በእንባ ያስረጫለ። እንዲሁም አንድ ቪዲዮ ደግሞ እየተዟዟረ ያለ ቪዲዮ አለ። እስኪ አሳያችኋለሁ፣ መግቢያ ላይ ያስገባላችኋለሁ ማለት ነው። ሲዘመር ኢትዮጵያን በእንባ የተራጩበት እንዲሁም ዶክተር አብይ እያለቀሱ የታየበትን ብዙዎች ወደዛና ወደዚህ እያንሸራሸሩት ይገኛል ማለት ነው። ስለማይነገር ስጦታው እግዚአብሔር ይመስገን የእውነት ደስ ብሎኛል። እንደ ኢትዮጵያዊነት ለካ የሚያኮራ ነገር የለም ማለት ነው። የእውነት በጣም በሚዲያ ላይ ስታዩ የመዳም ቅመሞች ሳይቀሩ ኬክ የእውነት ኬክ አሰርተው ፈንዲሻ የተለያየ ነገር አድርገው አባይን ሲያከብሩ አይተናል። የዛሬ ምርቃቱን እያከበሩ ማለት ነው ባንዲራዋን ይዘው እና በጣም ደስ ይላል። እንኳን ደስ አላችሁ ሁላችሁም። ከዚህ በኋላ ስደት ድህነትን እጥብ አድርገን ወደ ግብጽ እንጥላለን ማለት ነው። እንዲሁም በጠቅላይ ሚኒስትር ዶክተር አብይ አህመድ እንግዲህ በምርቃቱ ላይ እንደተናገሩት እኛ የትኛውንም ግብጽ ስትራብ ይርበናል፣ የትኛውም ጎረቤት አገራት እንዲራቡብን አንፈልግም፣ እነሱን መጉዳትም አንፈልግም፣ አንድ ስንዝር ከነሱ መውሰድም አንፈልግም፣ ማለፍም አንፈልግም። እኛ ኢትዮጵያዊነት ስጋችን ቢሞትም ስማችን አይሞትም፣ ስማችን እንዲቆሽሽ አንፈልግም ሲል ተናግሯል ማለት ነው። አዎ እውነት ነው። ኢትዮጵያዊነት ተካፍሎ መብላት ነው ሲጀመር። ኢትዮጵያዊ ብቻውን አይበላም። አብረን ነው ከጎረቤት ሀገር ጋር አብረን መብላት አብረን መጠጣት ልማዳችን ነው። ይሄ ባህላችን ነው ማለት ነው። እና አሁንም ኢትዮጵያውያን እንኳን ደስ አላችሁ። ግብጾች አታልቅሱ። ያው አሸንፈናል፣ ሀቃችንን ወስደናል፣ ሀቃችሁን አልነካንም። ከቸገራችሁ ውሃም እንሰጣለን፣ አፈርም እንሰጣለን። አይዟችሁ፣ ስትራቡ ማየት አንፈልግም። እውነት ነው። ያው መስጠት ስለሆነ ኢትዮጵያዊ ልምዱ ማለት ነው። ተካፍሎ መብላት ነው እንጂ ብቻ መብላት ስለማይወድ አብረን እንበላለን። አይዟችሁ። ያው ዶክተር አብይም እዚህ ጋር የተናገሩትም እንደዛው ነው። አይዟችሁ፣ አብረን ነው የምናድገው፣ አንጥላችሁም፣ እንሰጣለን፣ እናበድራለን ብለናል፣ እናበድራለን። ለማንኛውም እንኳን ደስ አላችሁ። የእውነት በቃ ሌላ ነገር ማለት ስለማልችል ማለት ነው። እና ዛሬ ኢትዮጵያ ኢትዮጵያ ናት የእውነት እግዚአብሔር ይመስገን ስለማይነገር ስጦታው የእውነት በጣም ደስ ብሎኛል። በጣም ምክንያቱም በዚህ ግድብ ላይ ብዙ ነገር ብዙ መከራ ደርሶበታል። ተሽጧልም ሲባልም ነበረ። እንዲሁም ደግሞ ግብፅም አላሰራም ስትል ነበር። አሜሪካም እንደዛ ያው ከጎረቤት ሀገር ከዛም ከዚህም ውሾቹ ሲንጫጩ ሲጮሁ ነበረ። ውሾቹ ጩኸው ቀሩ እንጂ ግን ምንም አላመጡም ማለት ነው። አሸንፈናል ማለት ነው። ይሄ ብቻ ለእኛ ኩራታችን ነው። ያሰብነውን ፈጽመናል። ሀቃችንን ወስደናል፣ ገድበናል ወንዛችንን። ከዚህ በኋላ ኩራዝ ማብራት ቀረ። መብራት እንደ ልብ ነው። ቴክኖሎጂ አለ። ቴክኖሎጂ እንደ ልባችሁ ነው። በቃ ከዚህ በኋላ ሁሉ ነገር በመብራት ነው። እንደ ሌሎች ሀገራት እንዴ ኢትዮጵያ ብልጽግና አይወድላትም እንዴ? ኢትዮጵያ እድገት አይወድላትም እንዴ? ቀልድ። የእኛ ችግር ሁሌ ችግር ኑሮ ለምን? ከዚህ በኋላ በቃ ጋዛችን ይፈልቃል። ጋዝ የምንጠቀመው ለነዳጅ እንጂ ለኩራዝ አንጠቀመውም። ሰምታችኋል ማለት ነው።
እንኳን ደስ አላችሁ። በጣም ደስ ይላል እውነት በጣም ከሚባለው በላይ ማለት ነው። ሁሉም ኢትዮጵያ የተደሰተበት ነው። በየሀገሩ፣ በየቦታው፣ በየክልሉ ያው እየተከበረ ይታያል ማለት ነው። በኦሮሚያ ክልልም በተለያዩ ክልሎች ላይ እንዳየኑ ፌስቡክ ላይ፣ ዩቲዩብ ላይ፣ ቲክቶክ ላይ በተለያየ ቦታ ላይ ሲከበር እያየን ያለ ነው። በጣም ደስ ይላል። እግዚአብሔር ይመስገን። ሁሉም ፍቅሩን እየገለጸ ነው። እኔ ከምንም በላይ የገረሙኝ የመዳም ቅመሞች የእውነት ግድቡን በኬክ አሰርተው በጣም ገርመውኛል። እያከበሩ ያሉት ማለት ነው። ማለት ለካ ኢትዮጵያዊነት እንዲህ ነው። ውስጣችሁ ላይ ይነዳል፣ ስሜት አለው ማለት ነው ከውስጣችሁ። እንኳን ደስ አላችሁ። ከምንም በላይ በቃ የሰው ደስታ የሚያስደስታችሁ፣ ሌላም ጎረቤት ሀገራትም እንኳን ደስ አላችሁ ሁላችሁም ማለት ነው። መልካም የምትመኙ እንግዲህ መልካም ነገር ተመኙልን። ኢትዮጵያ ከዚህ በኋላ የምን አሜሪካ ነው? የምን አሜሪካ ሄዳለሁ፣ ዱባይ ሄዳለሁ፣ ሳውዲ ሄዳለሁ፣ የምን ስደት ነው? ሌሎች ተሰደው መጥተው እኛ ጋር እንዲሰሩ ነው የምናደርገው ከዚህ በኋላ ማለት ነው። የእውነቴ ነው የምላችሁ። በቃ እኛ አሸናፊ ሆነን ሰዎች መጥተው እኛ ጋር እንዲሰሩ ነው የምናደርገው። እና እንዲሁም ደግሞ ከሌላ ሀገራትም ለምርቃት የመጡ አሉ። እናመሰግናለን። አክብራችሁን ኢትዮጵያ ድረስ ለምርቃቱ የመጣችሁ ቱሪስቶች ከልብ እናመሰግናለን። ብዙ ቱሪስቶች እንደመጡ ተነግረዋሉ። ከተለያየ ቦታ ባለስልጣኖች የውጭ ሀገራት መጥተዋሉ ማለት ነው። ለዚህ ክብር ክበሩልን፣ እናመሰግናለን። አክብራችሁ እኛን ልትጎበኙ የእኛን ለውጥ ለማየት የመጣችሁ ከተለያዩ አገራት የውጭ ዜጎች ከልብ እናመሰግናለን። እኔም በኢትዮጵያን ስም ከልብ አመሰግናለሁ። አገራችንን መታችሁ እድገታችንን ወዳችሁ ስላያችሁልን፣ ስላደነቃችሁልን እኛም ስኬታችን በዚህ ግድብ ላይ ብዙ የተሳተፉ ሰዎች ስማቸው ያልተጠራ አለ። ለምሳሌ እነ ስመኘው፣ ኢንጂነር ስመኘው፣ ጠቅላይ ሚኒስትር መለስ ዜናዊ፣ እነዚህ ሁሉ ማለት ነው አብረን መዘገብ አለብን። ምክንያቱም መጀመሪያ ምንጩን ያመጣልን ጠቅላይ ሚኒስትር መለስ ዜናዊንም ነፍሱን ይማረው፣ ነፍሱን በአጸደ ገነት ያኑረው። የእውነት ውለታ መርሳት የለብንም። እሱ ነው ቅድሚያ ያመጣልን ማለት ነው። የጀመረው በሱ ተጀመረ፣ በአብይ ተፈጸመ። ለሱም ነፍስ ይማር፣ ለቤተሰቦቹ መጽናናትን እንመኛለን ደጋግመን፣ እንዲሁም ለኢትዮጵያ ሕዝብ ማለት ነው። ሲቀጥል ደግሞ በዚህ ውስጥ ላይ እጃቸው ያሉ ሰዎች እያንዳንዳቸው ማለት ነው ሞላ ኢትዮጵያን እጁ አለበት። ሁሉም አዋጡ ሲባል ቦንድ ሲገዛ ነበረ። ብዙ ነገር ለአባይ ግድብ እየተባለ አምስት አስር ያልሰጠ የለም ከተማሪዎች ጀምሮ ማለት ነው። እና የሁሉም የኢትዮጵያን ውጤት ነው በነገራችን ላይ ይሄ ሁሉም ያለውን የአቅሙን ሳይሰስት ከኪሱ እያወጣ ለአባይ ያደረገው ነው። ስለዚህ እንኳን ደስ አላችሁ። የሁላችንም ውጤት አንድ ላይ ተደምሮ ኢትዮጵያ በዚህ መልክ አምሮባት አባያችን ተገድቦ ትልቅ ከተማ ሆኖ አይተነዋል። በጣም ደስ ይላል። የእውነት በጣም ያምራል። Wow፣ መንፈስንም ያስደስታል። እንኳን ደስ አላችሁ። ከዚህ በኋላ እኛ አንሰደድም ወደ ሀገራችን። እኔ ትኬት ልቆርጥ ነው ሰሞኑን ማለት ነው። በቃ እንዲህ ድህነት ከኢትዮጵያ ጥብ ብሎ ከጠፋ እኔ ምን ልሰራ ስደት በናፍቆት በምናምን ዝር ወደ ኢትዮጵያ ነው ምለው። እና ሁላችሁም ማለት ነው ስደት ላይ ያላችሁ ሀገራችሁ ገብታችሁ አባይ ላይ አንድ ነገር እየሰራን መኖር አለብን እላችኋለሁ። ሰላማችሁ ይብዛ። ወዳችኋለሁ። ያው ዘና ፈታ እንደምትሉበት ተስፋ አለኝ ባነጋገሬ ማለት ነው። ያው ደስታዬን ለመግለጽ አክል ነው ማለት ነው። ሰምታችኋል እና ክበሩልኝ። እወዳችኋለሁ። Like፣ share፣ subscribe አድርጉ። እንኳን ደስ አላችሁ በድጋሚ።